አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬ ምን ብዬ ከምን እንደምጀምር አላውቅም። ለዚህ ቀን ሳምንት ሲቀረው ነበር ሆድ ብሰኝ የጀመረው። ያ ረሱላላህ፣ ያ ሐቢበላህ ሰለላሁ ዐለይሂ ወሰለም፣ ዛሬ የእርሶ ተራ ነው። ምን ብዬ ስለ እርሶ እንደማወራ ሳስብ አይኔ በእንባ ይሸፈናል። አንቱ የአይኔ ማረፊያ፣ ምንም እንኳን ወንጀለኛ ኡመቶ ብሆንም ለዘመናት ዑለማዎች የጻፉትን ኪታቦች በእንባ ተውጬ ሳነብ ከርሜያለሁ። ይሁን እሱ ምንም አይደል፣ የፍቅር ነገር ሆኖብኝ ስለ እርሶ ባነብ ችግር አይኖረው። ነገር ግን ዛሬ የማይመጥነኝን ነገር ልጀምር ነው። ያ ረሱላላህ ሰለላሁ ዐለይሂ ወሰለም፣ ዛሬ እኮ ስለ እርሶ ላወራ ነው። አዎ ስለ አንቱ ላወራ ነው። አንቱ የአይኔ ማረፊያ፣ ለዘመናት በወንጀል በተዘፈቁት አፎቼ ዛሬ ግን ስለ እርሶ ላወራ ነው። አንቱ የኔ ማር፣ ለዘመናት መጥፎ ባወራሁባቸው አፎቼ ተጠቅሜ ዛሬ ስለ እርሶ ላወራ ነው። አንቱ የኔ ነቢይ፣ ዛሬ በፍቅሩ ተውጬ ስለ እርሶ የማይመጥነኝን ታሪክ ላወራ ነው። አንቱ የኔ ተናፋቂ፣ ምንም እንኳን የወንጀሌ ብዛት ገዝፎ ስለ እርሶ ማውራት ቢያሳፍረኝ በፍቅሮ ተውጬ በናፍቆት እንባ ተሞልቼ ዛሬ እርሶን ላወሳው ቀጠሮ ይዣለሁ። አንቱ የአይኔ ማረፊያ፣ አውቃለሁ እኮ እርሶ ለእኔ አልቅሰው እኔ ችላ እንዳልኩት፣ እርሶ ለእኔ ሂዳያ ጥርሶ ተሰብሮ እኔ ሱናዎትን እንደዘነጋሁ። አዎ የኔ አማላጅ፣ ለላዚም እኔ የእርሶን ታሪክ ለማውራት ይቅርና ስምዎን ለማንሳት ብቁ ያልሆንኩ ወራዳ ሰው እንደሆንኩ አውቃለሁ። አንቱ አዛኝ ነቢይ፣ አንቱ የሁሉ በላጭ የድሆች አባት፣ አንቱ የነቢያት መደምደሚያ፣ አንቱ የአላህ ወዳጅ፣ አንቱ የወንጀለኞች አማላጅ፣ እኔ እኮ አልቻልኩም። ወላሂ ስለ እርሶ ሳወራ ሰውነቴ ሁሉ ነው የሚንቀጠቀጠው። እምባዬ ፊቴን አራሰው። ያ ረሱላላህ፣ ያ ረሱላላህ፣ ነፍሴ ለነፍሶ ፊዳ ትሁን። አንቱ የተሰቃዩት ለእኔ ይሁን፣ አንቱ የተራቡት ለእኔ ይሁን፣ የአንቱ ጥማት ለእኔ ይሁን፣ የአንቱ ደም ከሚፈስ የኔ አጥንት ይሰባበር። አዎ ይሰባበር፣ ስጋ የሚበጣጠስ። አንቱ ተናፋቂ ነቢይ፣ እነሆ እርስዎን ለዘመናት ሲናፍቁ የከረሙ ኡመቶ ስለ አንቱ ሊሰሙ በጉጉት እየተጠባበቁ ነውና ፍቀዱልኝ ስለ እርስዎ ላውጋቸው። እስኪ ፍቀዱልኝ ስለ ጣፋጭ ሕይወቶ ላጫውታቸው። እስኪ ፍቀዱልኝ ስለ አንቱ ነግሬያቸው፣ ስለ አንቱ ላጓጓቸው። ሁላችንም ከነፍሶቻችን በላይ እንወዶታለን ያ ረሱላላህ። ውድ አድማጮቼ፣ አሁን ነቢያችን ዓለይሂ ሰላም በማስታወስ የተረበሻችሁ እንባችሁን ጠርጋችሁ ወደ ናፈቃችሁት ዘመን በምናባችሁ ልውሰዳችሁ። ጊዜው ኢሳ ዓለይሂ ሰላም ካረገ 600 ዓመታትን አስቆጥሯል። ዓለም በጨለማ ተውጣለች። የሰው ዘር ድንቁርናው ከምንም ጊዜ በላይ አይሏል። በዚያ ዘመን ዚና ዓለም ላይ እጅጉን ተስፋፍቶ ነበር። የአረብ ነገዶች በተለያዩ የጎሳ መሪዎች የሚመሩ ቢሆኑም ጉልበተኛው ከደካማው፣ ሀብታሙ ከድሃው፣ ባለብዙ ዘመዱ ከባይተዋሩ እየቀሙ የሚኖሩበት ዘመን ነበር። በዚያ ዘመን ስልጡን የሚባሉት ፐርሺያዎች እንኳን እሳት በማምለክ የዘቀጠ የአስተሳሰብ ድንቁርና ውስጥ ነበሩ። በዚያ ዘመን ሴት ልጅ የተዋረደች ፍጥረት ነበረች። ሴት ልጅ ያለው አባት ከአቻዎቹ በነጻነት የማይቀላቀልበት ዘመን ነበር። አዎ በዚያ ዘመን ሴት ልጅ ውርደት መገለጫ ናት በማለት ከነነፍሷ የሚቀበሩበት ዘመን ነበር። በዚያ ዘመን በተከበረው የአላህ ቤት ካዕባ ውስጥ 360 አማልክቶች ይመለኩ ነበር። ይህም አላንስ ብሎ የካዕባ ጎብኚዎች እርቃናቸውን በካዕባ ዙሪያ ይዞሩ ነበር። የሰው ዘር በዚህ የድንቁርና ባህር ውስጥ በመዋለል ላይ ሳለ አንድ ነዋሪነቱ መካ የሆነና እሷም አሚና የምትባል አረባዊት እንስት አብዱላህ ከተባለ ሕጋዊ ባለቤቷ በመካ ከተማ ጸነሰች።
ይሁን እንጂ የአብዱላህ ባለቤት ሚስቱ ነፍሰ ጡር ሆና ሳለ ከቁረይሽ ነጋዴዎች ጋር ሸቀጥ ለማምጣት ከሀገር ወጣ። ከነጋዴዎቹ ጋር ያሰበበትን ደርሶ ለንግድ አስፈላጊ የሆነውን እቃዎች ሸምቶ ሲመለስ የስሪብ ወይም መድና የተባለች ከተማ ሲደርሱ አብዱላህ ትንሽ ተጫጫነው። ነጋዴ ጓደኞቹም የንግድ ሸቀጦቻቸውን ይዘው የትም መቆየት ስለሌለባቸው መድናን ትተው ሊያልፉ ሲሉ አብዱላህ እኔ እያመመኝ ስለሆነ እዚህ ሀገር አጎቶቼ ጋር ትንሽ መቆየት ፈልጋለሁ ብሏቸው እነሱን ሸኝቶ እሱ እዚያው መድና ቀረ። እነሱም ሸቀጣቸውን ይዘው መካ ጉዟቸውን ቀጠሉ። በመጨረሻም አብዱላህ የአብራኩን ክፋይ ለማየት ሳይታደል ዱንያን በመዲና ከተማ ተሰናበተ። ወራት በወራት እየተተኩ የአሚናም የመውለጃ ጊዜዋ ደረሰ። ምንም እንኳን አሚና ባለቤቷ በመውለጃ ጊዜዋ ከጎኗ ባይኖርም የእሷን መውለጃ ቀን የሚጠባበቁ የአብዱላህ ወንድሞችና አባቱ በእንክብካቤ አቆይተዋታል። በወርሃ ረቢዕል አወል በዕለተ ሰኞ ምድር ዓለማችን ለብዙ ሺህ ዓመታት ትጠብቀው የነበረው ሰው ብቅ አለ። ያ የነቢያት መደምደሚያ የሆነው፣ ያ የእዝነት መገለጫ የሆነው፣ ያ ምድርን ከጽልመት የገላገለው ሰው ከአሚና ማህፀን ወደ ምድራችን ተሸጋገረ። ያ ሰው ስሙ ሙሐመድ ሰለላሁ ዐለይሂ ወሰለም ኢብን አብዱላህ ኢብን አብዱል ሙጠሊብ ኢብን ሐሽም ኢብን ዓብድ መናፍ ኢብን ቁሰይ ኢብን ኪላብ ኢብን ሙራ ኢብን ከዓብ ኢብን ሉዓይ ኢብን ጋሊብ ኢብን ፊሕር ኢብን ማሊክ ኢብን ነድር ኢብን ኪናን ኢብን ኩዘይማህ ኢብን ሙድሪካ ኢብን ኤልያስ ኢብን ሙደር ኢብን ኒዛር ኢብን ማዓድ ኢብን ዓድናን ምናምን እያለ የዘር ሐረጉ ከኢስማኤል ዓለይሂ ሰላም ጋር ይገናኛል። አሚና ረሱል ሰለላሁ ዐለይሂ ወሰለም ልክ እንደተገላገለች ሱወይበቱል አስለሚያ የምትባል የአቡ ለሐብ ባሪያ ወደ አሳዳሪዋ አቡ ለሐብ ዘንድ ስትሮጥ በመሄድ የወንድምህ ሚስት አሚና ወንድ ልጅ ተገላገለች ብላ ስታበስረው እሱም በደስታ ሰክሮ አንቺ ካሁን ጀምሮ ባሪያ አይደለሽም ነፃ ነሽ አላት። የረሱላችንም ሰለላሁ ዐለይሂ ወሰለም አያት የሆነው አብዱል ሙጠሊብ ይህን የምስራች ሲሰማ በሽማግሌ አቅሙ በሩጫ አሚና ዘንድ በመሄድ ሕፃኑን በደረቱ አቅፎ በስስት እየሳመው ወደ ካዕባ ገሰገሰ። አላህም ሙሐመድ የሚለውን ስም በዓብዱል ሙጠሊብ ልብ ቀረጸለትና የረሱላችንን ሰለላሁ ዐለይሂ ወሰለም ስም ሙሐመድ ብሎ ሰየማቸው። ሙሐመድ ማለት ትርጉሙ የተመሰገነ ማለት ነው። ከዚያም በኋላ አረቦች በተለምዶ ህፃናት ልክ እንደተወለዱ በጥንካሬ እንዳድጉ ገጠር ይሸኟቸው ነበርና ረሱል ሰለላሁ ዐለይሂ ወሰለም ወደ ገጠር ሊሸኙ ገበያ ላይ የገጠር ሴቶችን ፍለጋ ተወጣ። መካ ውስጥ አንድ አካባቢ አለ፣ ህፃናቱን ተረካቢዎችና ህፃናቱን አስረካቢዎች የሚገናኙበት። እዚያ ቦታ የተሰለፉ ህፃናት በሙሉ አሳዳጊ አግኝተው ሲሄዱ ረሱል ሰለላሁ ዐለይሂ ወሰለም ግን አባት የሌላቸው የቲም ስለሆኑ ሁሉም አሳዳጊዎች ሊወስዷቸው ፈቃደኛ አልሆኑም። ሁሉም አሳዳጊ ህፃናቱን ይዞ ወደ ሀገሩ ሊንቀሳቀስ ሲል ሐሊማ የተባለች እድለኛ የህፃናቱን ገበያ ገብታ ረሱልን ሰለላሁ ዐለይሂ ወሰለም ብቻ ስታገኝ ባዶ እጄን ከመመለስ ብላ ይዛቸው ከአካባቢ ሰዎች ጋር ጉዞ ጀመረች። ረሱል ሰለላሁ ዐለይሂ ወሰለም ልክ የአሳዳጊያቸውን ሀገር ሲደርሱ ለዘመናት በድህነት የሚታወቀው የአሳዳጊያቸው የሐሊማ ቤት በጥጋብ ደስታ ተሞላ። የሐሊማ ቤት ታይቶ በማያውቅ የበረካ ማዕት አሸበረቀ። በዚህ ሁኔታ ረሱል ሰለላሁ ዐለይሂ ወሰለም እዚያው ገጠር ውስጥ አድገው ከህፃናት ለመጫወት በቁ። ከዕለታት አንድ ቀን ረሱል ሰለላሁ ዐለይሂ ወሰለም ከጥቢ ወንድማቸው ከሐሊማ ልጅ ጋር ለመጫወት ከቤት ራቅ ብለው ሳለ ሁለት መላእክት በሰው ተመስለው መጡ። ረሱላችንን ሰለላሁ ዐለይሂ ወሰለም ወደ ዳር አወጧቸውና ደረታቸውን መሰንጠቅ ጀመሩ። ይህ ሁሉ ሲሆን የረሱል የጥቢ ወንድም በቅርብ እየተከታተለ ነበር። በፍጥነት ወደ እናቱ በመሄድ ሙሐመድን ሁለት ሰዎች አስተኝተው እየገፈፉት ነው አላት።
እሷም በድንጋጤ ስትሮጥ ረሱል ሰለላሁ ዐለይሂ ወሰለም ወዳሉበት ቦታ ገሰገሰች። ቦታው ላይ ስትደርስ ረሱል ሰለላሁ ዐለይሂ ወሰለም በድንጋጤ ተሞልተው ቆመው አገኘቻቸው። ከዚያም በፍቅርና በስስት አቅፋቸው ምን ሆንክብኝ ልጄ ብላ ስትጠይቃቸው ረሱልም በጣፋጭ አንደበታቸው ከወንድሜ እየተጫወትን ሳለ ሁለት ሰዎች ጅብሪል እና ሚካኤል ድንገት መጡ። ከዚያም አስተኝተውኝ ደረቴን ለሁለት ከከፈሉት በኋላ የሆነ ጥቁር ነገር ከደረቴ ፈልገው አወጡ። ከዚያም በጣም ነጭና የሚያምርም ነገር በቦታው ተክተው ደረቴን እንደነበረ መልሰው ሄዱ ብሎ ነገራት። ከዚያም ሀሊማ ረሱልን ሰለላሁ ዐለይሂ ወሰለም ከእቅፏ አስገብታ እቤት አመጣቻቸው። ይህን ጊዜ ባለቤቷ ሀሊማ ይህን ልጅ ለወላጆቹ መመለስ ያለብን ይመስለኛል፣ ምክንያቱም የአሁኑ ቦታ ላይ ተለክፎ ሊሆን ይችላልና ነገሩ ሳይጸናበት መካ ወስደን እናስረክበው አላት። እሷም በዚህ ተስማምታ ለዓመታት በአካባቢያቸው ኑር ያበራላቸውን ሕፃን በ4 ዓመቱ ወደ መጣበት መካ ይዘውት ሄዱ። ከዚያም ብዙ ተጉዘው መካ ሲደርሱ የረሱልን ሰለላሁ ዐለይሂ ወሰለም እናት አገኟትና ልጇን አስረከቧት። እሷም ለምን እንዳመጡት ስትጠይቃቸው ልክፍት እንዳይነካው ፈርተው እንደሆነ ነገሯት። ያን ጊዜ እሷም ወላሂ የኔን ልጅ ልክፍት አይነካውም፣ ሙሐመድን ነፍሰ ጡር ሆኜ ምን እንዳየው ልንገራችሁ። ከኔ ውስጥ የሆነ ብርሃን ወጥቶ የሻም ሀገር ህንፃዎች ላይ ሲያንጸባርቅ ተመልክቻለሁ። ደግሞም እሱን አርግዤ ምንም አይነት የእርግዝና ስሜት አልተሰማኝም። ይህ ልጅ ትልቅ ሚስጥር አለው አለቻቸው። ከዚያም ረሱላችን ሰለላሁ ዐለይሂ ወሰለም ከእናታቸው አሚና ጋር መኖር ጀመሩ። ከዕለታት አንድ ቀንም የረሱል ሰለላሁ ዐለይሂ ወሰለም እናት አሚና ልጇ መሐመድንና አገልጋዩን ኡሙ አይመንን ይዛ የባለቤቷን ቀብር ልትዘይርና ለረሱልም ሰለላሁ ዐለይሂ ወሰለም አጎቶቻቸውን ልታስተዋውቅ ወደ የስሪብ ወይም መዲና ጉዞ ጀመረች። ጉዞው በጣም ከባድ ነበር። አየሩ እጅጉን ይከብዳል። ይሁን እንጂ ከመካ ተነስተው ጋራ ተራራውን አቆራርጠው መዲና ደረሱ። አሚና ልጇንና አገልጋዩን ይዛ በመዲና ምድር ለአንድ ወር ያህል ተቀመጠች። ከዚያም ወደ መካ መመለስ ስላለባት ልጇንና አገልጋዩን ይዛ ወደ መካ በመመለስ ላይ ሳለች አሚና እጅጉን ታመመች። ብዙም በሽታዋን መቋቋም አልቻለችም ነበርና አብዋዕ በተባለ ቦታ አሚና ሕይወቷ አለፈ። አብዋዕ የሳዑዲ ነዋሪዎች ልታውቁት ትችላላችሁ። አባታቸውንም ሳያዩ ያደጉት ረሱላችንም ሰለላሁ ዐለይሂ ወሰለም በ6 ዓመታቸው እናታቸውንም አጡ። እሙ አይመን የተባለችዋ አገልጋይ አሚናን እዛው አብዋዕ ላይ ቀብራት የቲሙን ልጅ ይዛ ወደ መካ ተመለሰች። ከዚያም በኋላ አብዱል ሙጠሊብ የተባለው የረሱላችን ሰለላሁ ዐለይሂ ወሰለም አያት ረሱልን የማሳደግ ኃላፊነቱን ወሰደ። ከልጆቹ በላይ የሚንከባከባቸው ነበር። በካዕባ ዙሪያ ላይ ሆኖ በትላልቅ ሀገራዊ ጉዳዮች ላይ ሲወያይ ረሱልን ሰለላሁ ዐለይሂ ወሰለም በእቅፉ ያኖራቸው ነበር። ይሁን እንጂ አብዱል ሙጠሊብ ብዙ ሳይቆይ ረሱል ሰለላሁ ዐለይሂ ወሰለም በተወለዱ በ8ኛ ዓመታቸው አብዱል ሙጠሊብ ሕይወቱ አለፈች። አብዱል ሙጠሊብ ሲሞት የረሱል ሰለላሁ ዐለይሂ ወሰለም አጎት የሆነው አቡ ጣሊብም በተራው እሳቸውን ተንከባክቦ የማሳደጉን ኃላፊነት ተረከበ። አቡ ጣሊብ ለረሱል ሰለላሁ ዐለይሂ ወሰለም ያለው ቦታ እጅጉን ድንቅ ነው። ልጆቹን ከሳቸው በፍጹም አያወዳደርም ነበር። አቡ ጣሊብ ምንም እንኳን እንደ ሌሎቹ የረሱል ሰለላሁ ዐለይሂ ወሰለም አጎቶች ባለሀብት ባይሆንም ነገር ግን በጣም ክቡር ሰው ነበር። አቡ ጣሊብ የትም ይሂድ የት ብቻ ከጎኑ ረሱል አይጠፉም ነበር። ከዕለታት አንድ ቀን የመካ ነጋዴዎች ለንግድና ሸቀጣ ሸቀጦች ለመነገድ ከመካ ሲነሱ አቡ ጣሊብም ረሱልን ሰለላሁ ዐለይሂ ወሰለም በ12 ዓመታቸው ይዟቸው ተነሱ። የንግድ ተጓዦቹ እጅግ ብዙ ከተጓዙ በኋላም በስራ የምትባል ሀገር ሲደርሱ አንድ መናኩሴ ብቻውን አላህን በሚያመልክበት ቦታ ብቅ አሉ። ይህን የነጋዴ ተጓዦችን ሲመለከትም ይህ መነኩሴ በሩጫ ወደ ነጋዴዎቹ ገሰገሰ። ከዚያም ይህ መነኩሴ ረሱላችን ሰለላሁ ዐለይሂ ወሰለም ላይ በጣሙን አፈጠጠባቸውና ይህ ልጅ የማን ነው ብሎ ጠየቀ። አቡ ጣሊብም የኔ ልጅ ነው አለ።
መነኩሴውም ይህ ልጅማ አባቱ በሕይወት መኖር የለበትም ሞቷል አለ። አቡ ጣሊብም በእርግጥ ልክ ነህ፣ አባቱ ሞቷል፣ እኔ አጎቱ ነኝ አለ። መነኩሴውም በል ምክሬን ስማኝና ይህን ልጅ ይዘህ ወደ መካ ተመለስ፣ ይህ ልጅ ትልቅ ሚስጥር ይታይበታልና አሁን አይሁዳውያን ካዩት ሳይገድሉት አይለቁትም ብሎ መከረው። አቡ ጣሊብም ቅፍለቱን ትቶ ውዱን ነቢይ ሰለላሁ ዐለይሂ ወሰለም ይዟቸው ወደ መካ ተመለሰ። አሁን ነቢያችን የልጅነት ዘመናቸውን አጠናቀው ወጣት ሆነዋል። መካ ላይ የሚገኙ ወጣቶች በወጣትነት ዘመናቸው ይጠጣሉ፣ ዚና ያደርጋሉ፣ ይጨፍራሉ፣ ይደሰታሉ። ይሁን እንጂ የመካ ወጣቶች የሚሆኑት ረሱል አይመስጣቸውም ነበር። ሁሌም ስራ ላይ ነበር የሚያሳልፉት። ከዕለታት አንድ ቀን ረሱል እንደማንም ወጣት ከተማ ላይ መጫወት አማራቸውና ከብቶቹን ለባለቤቶቹ አስረክበው መሀል ከተማ ገቡ። ሰዓቱ ጨላልሟል። ልክ ከተማ ሲገቡ ድል ያለ ሰርግ ላይ እየተጨፈረ ተመለከቱና ጠጋ ሲሉ አላህ ያልታሰበ እንቅልፍ እዚያው ለቀቀባቸውና ሌሊቱን እዚያው ተኝተው አሳለፉ። አላህ እንዲህ እንዲህ እያደረገ የወጣትነትን ፈተናዎችን ያሸጋግራቸውም ጀመር። አቦ እኛንም ከወጣትነት ፈተና ያሸጋግረን። ቀናት በቀናት ሳምንታት በሳምንታት እየተተካኩ ክረምት ተጠናቆ የበጋው ክፍለ ጊዜ መጣ። በዚያ ዘመን አረቦች ይልቅ የንግድ እንቅስቃሴያቸው የሚጦፈው በበጋው ክፍለ ጊዜ ስለነበር እያንዳንዱ የመካ ተጓዥ ነጋዴ ወደ ሻም ለመሄድ ዝግጅት ጀመረ። ከነዚያ ነጋዴዎች ውስጥም ከዲጃ የምትባል በስነ ምግባሯ የምትታወቅና በጣም ሀብታም ከበርቴ ሴት አለችበት። ጉዞው ከመጀመሩ በፊት ግን ይህቺ ኸዲጃ ደሞዝ ከፍላው የንግድ ስራዋን የሚያከናውንላት ታማኝ ሰው በማፈላለግ ላይ ነበረች። ብዙም ሳትቆይ ከዲጃ ስለ ረሱላችን ሰለላሁ ዐለይሂ ወሰለም ታማኝነት ሰማችና እሳቸውን ሄዳ በማናገር የንግድ ስራዋን ሊያከናውኑላት ተስማሙ። ለዛሬ እዚች ጋ እናብቃ እና ነገ ግን አላህ ካለ ልክ ዙሁር እንደተሰገደ እንገናኝ። ደግሞ በጊዜ ኑ። ነገ እኛም በምናባችን ከነቢያችን ሰለላሁ ዐለይሂ ወሰለም ጋር ለንግድ ሻም ሀገር እንሄዳለን። ከዚያም የልባችን ማረፊያ በሻም ሀገር ምን እንደገጠማቸው እንመለከታለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።